ሰላም ጤና ይስጥልን። የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን እንደምን ቆይታችኋል? ይህ ዘውትር ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፍላችሁ ኒቆዲሞስ መርሃ ግብራችን ነው። እንደምታውቁት በኒቆዲሞስ መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉ ሰዎች የሚያነሷቸውን ጥያቄዎች መልስ የምናሰጥበት ነው። እንግዲህ እንደተለመደው ለዛሬም አንድ ጥያቄ ደርሶናል። ይህንን ጥያቄ ደግሞ መልስ ሊሰጡን መጋቤ ብሉይ አእምሮ ዘውዴን እዚህ ስቱዲዮ ጋብዘናል። መጋቤ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በመግቢያ ላይ እንዳልኩት በኒቆዲሞስ አምዳችን የምናስተናግደው ከሌላ ቤተ እምነት ተከታዮች የሚነሱ ጥያቄዎችን ነው። ለዛሬም የደረሰን ጥያቄ አለ። እሱን አድምጠን እንመለስ።
እሺ፣ እድሉ ስለሰጠኝ አመሰግናለሁ። በእናንተ ቤተ ክርስቲያን ገድላትና ድርሳናት ላይ የሚባሉ መጽሐፍት ላይ ስንመለከት የሁሉ ራስ የሆነውን ጌታ ከመስበክ ስለሱ ከመናገር ትተው የሰዎች ታሪክ ነገር ግን እናንተ ቅዱሳን የምትሏቸውን ከፍ ከፍ ሲያደርጉ ወይም ስለነሱ ሲናገሩ ስለነሱ ሲያወድሱ ይታያሉ፣ ይገኛሉ። ታዲያ እንዲህ ከሆነ ቤተ ክርስቲያኗ ስለ ክርስቶስ እንዴት ትሰብካለች? ጌታ እንዴት ነው የምትሰብከው? ይሄ ለዚህ ምላሽ እንድሰጡኝ ነው።
እንግዲህ ጥያቄውን ስለጠየቁን እናመሰግናለን። ጥያቄው እንግዲህ በእናንተ ቤተ ክርስቲያን ገድላት፣ ድርሳናት፣ ታምራት የሚባሉ መጻሕፍት አሉ ወይ? አዎ፣ ገድላት፣ ድርሳናት፣ ታምራት የሚባሉ መጻሕፍት አሉ። እኒህ ገድላትና ድርሳናት፣ ታምራት ወይም ደግሞ ሌሎቹ መልካ መልክ በቅኔ መንገድ ተዘጋጅተው ወይም ደግሞ መልክ ተብለው ለቤተ ክርስቲያን አገልግሎት የሚውሉ የተለያዩ ቅዱሳት መጻሕፍት አሉ። እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹሕ ምንጮች ናቸው። ስለዚህ እነዚህ መጻሕፍት መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው በመጽሐፍ ቅዱስ የተሰጠውን መመሪያ አስፍተው አጉልተው ማብራራት የሚችሉ የተግባር መጻሕፍት ናቸው። ለምሳሌ ገድላት፣ ድርሳናት፣ ታምራት የሚባሉ እኒህ መጻሕፍት ራሳቸው መጽሐፍ ቅዱስ ውስጥ አሉ። ከመጽሐፍ ቅዱስ ውጪ ሲወጡም ደግሞ ወጥተው ሲብራሩም ደግሞ መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው የሚብራሩ ናቸው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። ይህንን ማሳየት እንችላለን። መጽሐፍ ቅዱስ በራሱ ገድል ነው ስንል ለዚህ ማሳያ የሆነን ለገድላት የብርሃናተ ዓለም ጴጥሮስ ወጳውሎስ በዓላቸው ሐምሌ 5 ነው። ነገር ግን የቅዱስ ጳውሎስን ታሪክ ስናነሳ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሰናየ ገድለ ተጋደልኩ፣ መልካሙን ገድል ተጋድያለሁ። ገድል ማለት አንድ ጻድቅ፣ አንድ ቅዱስ፣ አንድ ክርስቲያን፣ አንድ ሃይማኖተኛ በሃይማኖቱ ምክንያት የሚመጣበትን ፈተና ስጋውን አሸንፎ መከራ፣ ስቃይ፣ ስደት፣ ረሃብ ማንኛውም ቢሆን በሃይማኖቱ በኩል የመጣበትን ችግር ተቋቁሞ የሚያልፍበት የሃይማኖት መንገድ ነው። ገድል ማለት አንድ ክርስቲያን፣ አንድ ጻድቅ፣ አንድ አባት በሃይማኖቱ ምክንያት የመጣበትን ልዩ ልዩ ፈተና፣ ጸዋትወ መከራ ተቋቁሞ ጸንቶ የሚያልፍበት መንገድ ገድል ይባላል። ስለዚህም ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ። ሰው ከኑሮ ጋር ስለሚጋደል፣ ከወንድሙ ጋር ስለሚጋደል፣ ስጋውን ለመሙላት ስለሚጋደል፣ ድንበሩን ለማስከበር ስለሚጋደል፣ ቋንቋውን ለማስከበር ስለሚጋደል፣ ምድራዊ በሆነ ጉዳይ ላይ ዋጋ ስለሚከፍል መልካሙን ገድል፣ ሁለት ገድል ነው ያለው፣ ስጋዊ ገድልና መንፈሳዊ ገድል አለ። ስለዚህ ቅዱስ ጳውሎስ መርጦ መልካሙን ገድል ተጋድያለሁኝ፣ ነገር ግን መልካሙን ገድል በመጋደሌ ይልና ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። መልካሙን ገድል በመጋደሌ ሃይማኖቴን በመጠበቄ ሩጫዬን በመጨረሴ ግን እውነተኛ ፈራጅ የሆነ አምላኬ እግዚአብሔር የሕይወትን አክሊል አዘጋጅቶልኛል። እውነተኛ ፈራጅ ነው፣ ለእኔ ይሰጠኛል የሕይወትን አክሊል። መልካሙን ገድል በመጋደሌ ሩጫዬን በመጨረሴ ሃይማኖቴን በመጠበቄ እውነተኛ ፈራጅ እግዚአብሔር የሕይወትን አክሊል ይሰጠኛል። ለእኔ ብቻ አይደለም፣ እኔ በሮጥኩበት ለሚሮጡ፣ እኔ ያመንኩትን ለሚያምኑ፣ እኔ በተጋደልኩበት መንገድ የሚጋደሉ ሰዎችም ደግሞ ለእነሱም ይሰጣቸዋል አለ። ከጥያቄው ጋር ይያያዛል። ይሄ ቅድም ጥያቄው ሲነሳ ገድላት የምትሏቸው መጻሕፍት ክርስቶስን አይሰብኩም፣ ክርስቶስን ትተው ራሳቸውን ነው የሚሰብኩ። ስለ ራሱ የሰበከ ቅዱስም ጻድቅም ነቢይም ሐዋርያም የለም፣ ካለም የተሳሳተ ነው። ቅዱሳን ስለ ራሳቸው ተናግረው አያውቁም። ስለ ራሳቸው ሰብከው አያውቁም። ስለ ራሳቸው እንዲህ ነን ብለው አያውቁም። ለምሳሌ ቅዱስ ጴጥሮስ እኮ የራሱን ታሪክ እኮ አልተረከም በወንጌል ላይ። ቅዱስ ማቴዎስ እኮ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ሲጽፍ የቅዱስ ማቴዎስ አንዲት ቦታ ላይ ነው ያለች። የማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ ያንም የመዘገበው ክርስቶስ ተከተለኝ ሲለው መከተሉንና ከክርስቶስ ጋር አብሮ መኖሩን የሚገልጽ ነው እንጂ ቅዱስ ማቴዎስ እኮ ከመምጣቱ በፊት የራሱ ታሪክ አለው፣ የራሱ ነገር አለው። የቅዱስ ማቴዎስ ቀራጭ የነበረበት ታሪክ የተመዘገበው ለሌሎቹ ማስተማሪያ እንዲሆን ነው እንጂ የራሳቸውን አስተማሪ ያልሆነውን ታሪክ አልተናገሩም። የቅዱስ ጴጥሮስ አማት በወንጌል ተጠርታለች፣ ግን ስሟ፣ የተወለደችበት አካባቢ፣ የተወለደችበት ቦታ አልተጠቀሰም። ለምን ከተባለ ዋናው ዓላማ ወንጌልን ማስተማር እንጂ ዋናው ዓላማው ሰዎቹን መልካም የሆነውን ታሪክ ይዘው እንዲሄዱ እንጂ ቅዱስ ጴጥሮስ ከዚያ መንገድ ተነስቶ መጥቶ የደረሰበትን ማሳየት እንጂ በዋናው የቅዱስ ጴጥሮስን የኋላ ታሪክ መመዝገብም መዘርዘርም ስላልነበረ ቅዱሳን ስለ ራሳቸው ታሪክ አልጻፉም፣ አልተናገሩም። ሌሎቹ ቅዱሳን ግን ስለ ሌሎቹ ቅዱሳን ተናግረዋል። ሌሎቹ ቅዱሳን ግን ስለ ሌሎቹ ቅዱሳን የነሱ አስተማሪ የሆነውን ታሪክ ጽፈዋል። ስለዚህ ገድሉን፣ ታምራቱን፣ ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁን። ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ከመጽሐፍ ቅዱስ ጋር የተገናኙ ሁነው ደግሞ የሚሮጡት ሩጠው ሩጠው ሲጨርሱ አክሊል የሚሰጣቸው ክርስቶስ ነው። እንዲሮጡም የፈቀደላቸው ክርስቶስ ነው። የሚሮጡትም የሱስ ስም ጋሻ አድርገው ነው። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ እኮ እንዲህ እኮ ነው የሚለው፣ ወዘልፈ ንጸውር ሞቶ ለክርስቶስ በስጋነ በላዕለ ዝንቱ ነፍሲትነ መዋቲ ከመ ይትአወቅ ሕይወቱ ለክርስቶስ በላዕለ ዝንቱ ነፍሲትነ መዋቲ። በሚፈርስ በሚበሰብስ በሚደክም አካላችን የክርስቶስን ሞት ተሸክመን እንዞራለን ነው የሚለው። ሁል ጊዜ ቅዱሳን የክርስቶስን መከራ መቀበል እያሰቡ መከራ እየተቀበሉ ስለ ክርስቶስ እየተሰደዱ ስለ ክርስቶስ መከራ እየተቀበሉ ነው የሚኖሩ። አምላካችን መድኃኒታችን ኢየሱስ ክርስቶስም ሐዋርያትን፣ ሰማዕታትን፣ ቅዱሳንን ሲልካቸው ብዙ መከራ ይደርስባችኋል ነው ያላቸው። ስለ ስሜ ብዙ መከራ ትቀበላላችሁ ነው ያላቸው። ያሳድዷችኋል፣ ይገርፏችኋል፣ ይገፏችኋል። እኔን እንዳሳደዱኝ፣ እኔን እንደገረፉኝ፣ እኔን እንደገፈፉኝ እናንተንም ይህ ሁሉ መከራ ይደርስባችኋል። ነገር ግን ደስ ይበላችሁ ብሎ ይህን ነግሮ ነው የላካቸው። ስለዚህ ሰማዕታት የሞቱት በክርስቶስ ስም ነው። ሲሞቱ ደግሞ አክሊል የሚሰጣቸው ራሱ ክርስቶስ ነው። ስለዚህ ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ክርስቶስ ግን የሕይወትን አክሊል ይሰጠኛል ብሎ ስለ ክርስቶስ ነው የተጋደለው። ሁለት ነገሮችን ነው እዚህ ላይ የምናየው። መጽሐፍ ቅዱስ ገድል መሆኑን አይተናል። ገድላት ደግሞ የቅዱስ ጳውሎስ ገድል አሁን ሐምሌ 5 የሚነበበው ገድል በገድለ ሐዋርያት የተጻፈው የሚነበበው ገድል ስንክሳር ወንጌሉን ጠቅሶ ቅዱስ ጢሞቴዎስን ጠቅሶ መጽሐፉን ጠቅሶ ይህን ነው የሚያብራራ። ስለዚህ ገድልና መጽሐፍ ቅዱስ፣ ታምርና መጽሐፍ ቅዱስ፣ ድርሳንና መጽሐፍ ቅዱስ አንድ ነው። የአንድ ሳንቲም ገጽታ ነው። ከመጽሐፍ ቅዱስ የተቀዳ ንጹሕ ምንጭ ነው የምንለው ለዚህ ነው። በተለይ ቤተክርስቲያን የምትቀበላቸው መጻሕፍት ገድል፣ ታምር፣ ድርሳን እነዚህ ቅርብ መጽሐፎች ናቸው። በቤተክርስቲያን የሚነበቡ በቤተክርስቲያን ለአገልግሎት የምንጠቀምባቸው። ታምር ማለት ድንቅ የሆነ ነገር ሰዎቹም ሊያደርጉት የማይችሉ ግን እግዚአብሔር ኃይል ሰጧቸው ሊያደርጉት የሚችሉ አንዱ የማስተማሪያ መንገድ ነው። ለሐዋርያት ከተሰጣቸው ጸጋ አንዱ ታምር ማድረግ ነው እና መጽሐፍ ቅዱስ ላይ በጣም ብዙ ታምር ነው ያለው። ኦሪት ዘኍልቍ ምዕራፍ 17 ቁጥር 1 ላይ የአሮን ብትር ደረቋ ብትር ቤተ መቅደስ ገብታ ለመለመች፣ አበበች፣ ካበበች በኋላ ደግሞ ትርንጎ አፈራች ይላል። ከዚህ የበለጠ ታምር አለ እንዴ? ከዚህ የበለጠ ደረቅ ብትር መጀመሪያ መለምለም፣ ከለመለመ በኋላ ማበብ፣ ከማበብ በኋላ ማፍራት። ይህ መጽሐፍ ቅዱስ ላይ ያለ እውነታ ነው። ታምራት የሚባሉት መጻሕፍት ወይም ታምር የምንለው ታምር ማለት ራሱ ትርጉሙ ድንቅ ማለት ነው። እንዴት ሆነ? ለምን ሆነ? በምን አይነት መንገድ ነው የሆነው ብለን በእኛ አስተሳሰብ፣ በእኛ ፎርሙላ፣ በእኛ ሚዛን ልንለካው ማንችል እጹብ ብለን በአእምሯችን ውስጥ የምንቀበለው በእምነት ውስጥ የሚደረግ ማለት ነው። ስለዚህ ታምር መጽሐፍ ቅዱስ መሆኛውን ስናሳይ ታምረ ማርያም ላይ የአሮንን ብትር ታገኛታለች። ኦሪት ዘኍልቍ ምዕራፍ 17ን ጠቅሶ ታምረ ማርያም እመቤታችን ያደረገችው ድንቅ ታምር ብሎ ይጽፋል። አዲስ ኪዳን ላይ መምጣት እንችላለን። በቃና ገሊላ አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ታምር አደረገ ይላል። የዮሐንስ ወንጌል ምዕራፍ 2 ላይ ያለው የመጀመሪያውን ታምር በቃና አደረገ ይላል። ያ ታምር ምንድን ነው ስንል ውሃውን ወደ ወይን መለወጥ ነው። ታምረ ኢየሱስ የሚባል መጽሐፍ አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ድንቅ ስራ የያዘ ማለት ነው። ድውይ መፈወስ፣ ሙት ማስነሳት፣ ዓይን በሌለው ሰው ላይ ዓይን የሌለውን ሰው መጀመሪያ የዓይን ቅርጹን ሰርቶ እንደገና ደግሞ በጭቃ ቀብቶ ደግሞ ዓይኑን ማዳን፣ ዓይን መፍጠር። ታምረ ኢየሱስ ማለት ታምረ ማርያም ማለት ይህን የሚናገር ነው። ታምረ ማርያም ስለ እመቤታችን፣ ታምረ ኢየሱስ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ድንቅ ነገር የሚናገር ነው። ይህ መጽሐፍ ቅዱስ ላይ ያለ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ የመጀመሪያ ታምር ደቀ መዛሙርቱም አመኑበት የሚለው ሐዋርያት እመቤታችን የተገኘችበት አምላክነቱን ያወቁበት ታምር መጽሐፍ ቅዱስ ላይ ያለ ታምር ነው። ይህ ነው ወደ ታምር የሚሄደው። ከገድል ቀጥሎ ታምር አለ። ገድሉ መጋደላቸውን ነው የሚያሳየው። መከራ መቀበላቸውን ነው የሚያሳየው። መሰደዳቸውን ነው የሚያሳየው። በሃይማኖታቸው በኩል የመጣባቸውን መከራ ታግሰው ካለፉ በኋላ እግዚአብሔር ባህር መክፈል፣ ሙት ማስነሳት፣ ድውይ መፈወስ፣ ማይደረገውን ነገር ማድረግ፣ ትንሹን ማበርከት ይችላሉ። ስለዚህ አብዛኛው መጽሐፍ ቅዱስ ታምር ነው። አንደኛ መጽሐፈ ነገሥት ምዕራፍ 17 ላይ ትልቅ ታምር አለ። ኤልያስ ከመበለቷ ቤት ገብቶ ምን አደረገ ነው የሚለው? ጥቂት ዘይት አለች አለች። ይህ የረሃቡ ዘመን እስከሚጠፋ እንዳያልቅ ብሎ እግዚአብሔር ተናግረዋል አለ ይላል። ወዲያው የሞተው ልጇ ተነሳ፣ ባዶ የነበረው ቤቷ ሞላ። መጽሐፈ ነገሥት ካለ ምዕራፍ 5ንም ስናነብ ያቺ ድሃ ሴት ምንም የሌላት ሴት በታምራት ቤቷ እንደሞላላት እናገኛለን። የኤርትራ ባህር ሲከፈል እናገኛለን። ኦሪት ዘጸአት ምዕራፍ 14 ቁጥር 15 ጀምረን ስናነብ ሙሴ እጁን ዘረጋና የኤርትራን ባህር በያዘው በትር መታው። የኤርትራ ባህር ከሁለት ተከፈለ፣ እንደ ግድግዳ ቆመ። እስራኤልም በደረቅ ተሻገሩ። ፈርዖንና የፈርዖን ሰራዊት ገቡ፣ ውሃው አዳፈናቸው ይላል። ከዚህ የበለጠ ታምር አለ እንዴ? ስለዚህ ታምራት፣ ገድላት፣ ድርሳናት ከመጽሐፍ ቅዱስ የተቀዱ መጽሐፍ ቅዱስን የሚያብራሩ ናቸው። የመጽሐፍ ቅዱስ ክፍሎች ናቸው። ከመጽሐፍ ቅዱስ የተለዩ አይደሉም።
መምህር፣ ታዲያ ከመጽሐፍ ቅዱስ የማይለዩ ከሆነ ተአምራትን ለብቻቸው አውጥቶ ለብቻ በሌላ መጽሐፍ መጻፉ ለምን አስፈለገ? መጽሐፍ ቅዱስ ላይ የሚገኙ ከሆነ ማለት ነው።
መልካም ነው። መቼም እንግዲህ ምግብ ሲቀርብ አንድ ጊዜ በሙሉ ከቀረበ በየአይነት ሆኖ ሲቀርብ በጣም የተመቸ ይሆናል። ስለዚህ መጽሐፍ ቅዱስ ራሱን የቻለ 80 ዋህዱ ሆኖ በተለያየ መንገድ ተከፋፍሎ የተቀመጠ ነው። በዝማሬ፣ በታሪክ፣ በትንቢት በተለያየ መልኩ የተቀመጠ ሆኖ እያለ ሁሉም ሰው መጽሐፍ ቅዱስን አንበህ መጽሐፍ ቅዱስ ውስጥ ያለውን ደግሞ ታምሩን ገድሉን ለይተህ አንብብ ብንለው ምናልባት የተማሩት በትርጓሜ የተማሩት እንዲሁም ደግሞ በኮርስ የሚማሩት ላይከብዳቸው ይችላል። ግን በቤተ ክርስቲያናችን ባህልና ስርዓት መሰረት መጽሐፍ ቅዱስን ምንጭ አድርጎ ከመጽሐፍ ቅዱስ አውጣቶ ማስተማሪያ ማዘጋጀት የተለመደ ስርዓትና ሕግ ነው። ለምሳሌ አምስቱ አዕማደ ምስጢራት ከአስራው መጻሕፍት የተዘጋጁ ናቸው። ከብሉይ ኪዳን፣ ከሐዲስ ኪዳን፣ ከሃይማኖት አበው፣ ከፍትሐ ነገሥት እና ከመጽሐፈ መነኮሳት ተዘጋጅተው ሰዎቹ ባጭሩ አንድነትን፣ ሶስትነትን፣ የክርስቶስን ሰው መሆን፣ ጥምቀትን፣ ቁርባንን፣ ሰው ከሞተ በኋላ ያለውን ሕይወት እንዲማሩ ባጭሩ ተዘጋጅቶ ተቀምጧል። ሙሉ ግን ይህን አራቱን ጉባኤያት አስራው መጻሕፍትን አንባችሁ ሰዎቹ ተረዱ ብንላቸው ሲያነቡ ዓይናቸው ይደክማል፣ አይምሯቸው ይሰለቻል። በተለይ በአሁኑ ዘመን ላይ ደግሞ ሰው መርጦ በሚያነብበት ወቅት እንዲህ አይነት ሰው በጣም ምቹ ስለሆነ፣ ስለዚህ ገድላትም በገድላት መልክ ተዘጋጅተው ለምሳሌ ገድል ማለት የአንድ ቅዱስ ታሪክ ማለት ነው። ታምር ማለት አንድ ቅዱስ ያደረገው ታምር ማለት ነው። ድርሳንም ማለት ደግሞ ነገረ መላእክት ማለት ነው። የነገረ መላእክት መጽሐፍ ቅዱስ ላይ በጣም ብዙ ቦታ አለ። የመላእክት አገልግሎት፣ የመላእክት ስራ፣ የመላእክት ጠባቂነት፣ የመላእክት ተልእኮ ፈጻሚነት፣ መላእክት ወደ ዘካርያስ ሄደው ምን ማድረግ እንደሚችሉ፣ መላእክት ለዳንኤል ምን ማድረግ እንደሚችሉ በመጽሐፍ ቅዱስ ተጽፏል። ግን በድርሳን መልኩ ግን የሚካኤልን ተራዳይነትና ሚካኤል የረዳቸውን ሰዎች በአጭር መልኩ ማስቀመጥ ማለት ነው። ገድለ ተክለ ሃይማኖትን መጽሐፍ ማለት ደግሞ የጻድቁ የአቡነ ተክለ ሃይማኖትን ሕይወት መሰረት አድርጎ መጽሐፍ ቅዱስን ጠቅሶ እሳቸው በተጋድሏቸው ወቅት ሰይጣን እንዴት እንዳሸነፉ፣ እንዴት እንደጾሙ፣ እንዴት እንደጸለዩ የአንዱን ቅዱስ ሕይወት ምንማርበት፣ ያ ቅዱስ ደግሞ በክርስቶስ ስም ተጋድሎ ክርስቶስ ያን ሁሉ መከራ አስችሎ ከዚያ እንዳደረሰው የምናይበት ነው። ታምር የምንለው ደግሞ ቅድም ባልነው መልኩ እግዚአብሔር በሐዲስ ኪዳን በተለይ ድውይ መፈወስ፣ ሙት ማስነሳት፣ ለምጻም ማንጻት፣ አንካሳውን ቀንቶ እንዲሄድ ማድረግ፣ እነዚህ ሁሉ አብዛኛው የሐዲስ ኪዳን መጽሐፍ የታምር መጽሐፍ ነው። ያንን በሌላ መልኩ የእመቤታችን ታምር፣ የራሱ የኢየሱስ ክርስቶስ ታምር አለ። ሌሎቹም ቅዱሳን የሚያደርጓቸው ታምርን በየጊዜያቸው፣ በየወቅታቸው፣ በየሰዓታቸው የቅዱሳን በዓላቸው በሚከበርበት፣ እረፍታቸው በሚከበርበት፣ ልደታቸው በሚከበርበት ቀን በመጠን ሆኖ እንዲነበብ ሰው በአቅሙ በልኩ እንዲያነብ ተዘጋጅቶ በዚያ መልኩ የቀረበ ነው ማለት እንጂ ከመጽሐፍ ቅዱስ የተለየ ነው ማለት አይቻልም። በተለይ ቅዱሳን ስለ ክርስቶስ ነው የሚያስተምሩ፣ ሕይወታቸውንም ክርስቶስን ነው የሚሰብከው። ቤተ ክርስቲያኒቷም ክርስቶስን አምላክ፣ እመቤታችን የአምላክ እናት፣ ቅዱሳን መላእክትን የእግዚአብሔር መልእክተኞች፣ የሰው ልጅ አገልጋዮች፣ ቅዱሳን ሰማዕታት፣ ነቢያት፣ ሐዋርያት ደግሞ እግዚአብሔር በሰጣቸው ጸጋ፣ ክብር፣ ስልጣን ባጸደ ሥጋ ባጸደ ነፍስ የሚያማልዱ እግዚአብሔር ያከበራቸው የሾማቸው የበረከት ምንጭ ያደረጋቸው ብለን እናምናለን እንጂ ክርስቶስን የሚደብቅ በቤተ ክርስቲያን አንድም ትምህርት የለም። ክርስቶስ ደግሞ እኮ የተገለጠ እኮ ነው። በቀራንዮ አደባባይ ራሱን የገለጠ አምላክ ሁሉ ክርስቶስን የሚደብቀውስ ማን ነው? ክርስቶስን የሚደብቅ አለ እንዴ? እንደብቀውስ ቢባል መደበቅ ይቻላል ወይ? እንኳን የሰዎቹ አስተምህሮ ይቅርና ክርስቶስን እኮ መቃብር መደበቅ አልቻለም። አይሁድ እኮ የክርስቶስን እውነት፣ የክርስቶስን ሕይወት፣ የክርስቶስን አምላክነት፣ የክርስቶስን ትምህርት፣ የክርስቶስን ታምራት መደበቅ አልቻሉም። ምናልባት እንደው ሌሎቹ አሁን በሚሉት መልኩ ክርስቶስን እየገለጥ ነው ካሉ እያሉ ከሆነ እያሾፉበት ነው፣ እየገለጡት አይደለም። በጭፈራም በዘፈንም በመቀላመድም ብዙ በመናገርም የሚገለጥ አምላክ የለም። ቅዱሳን ግን በሕይወታቸው እየሞቱ ነው የሚገልጡት። መጽሐፍ ቅዱስ ማሳያ እናንሳ። አነ ውእቱ ሐረገ ወይን ዘጽድቅ ወአቡየ ተካሊሁ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 1። እኔ የወይን ግንድ ነኝ፣ ተካዩ አባቴ ነው። ወአዕጹቂሁ አንትሙ፣ እናንተ ቅርንጫፎች ናችሁ። ዋናው የክርስትናችን መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሁሉ ነገር መስራች ኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ለጾማችን ጾሞ መሰረት የሆነን፣ ለትንሣኤያችን ተነስቶ ትንሣኤያችን ያበሰረልን፣ መከራ ተቀብሎ መከራ ተቀበሉ ያለን የሁሉ ነገር መሰረታችን ስለሆነ እሱ የክርስትና መሰረታችን ነው። እኛ ደግሞ ቅርንጫፎች ነን። ሐዋርያት ቅርንጫፎች ናቸው። ሌሎቹም ከሐዋርያት የተከተሉ ቅርንጫፎች ናቸው። ከግንዱ የተለየ ቅርንጫፍ ፍሬ ማፍራት እንደማይችል ሁሉ እናንተም እኔ ካላገዝኳችሁ ከኔ ተለይታችሁ እኔን ሳታምኑ ምንም ነገር ማድረግ አትችሉም ነው የተባሉ። ሐዋርያት እኮ በዓለም ቋንቋ ዓለምን ዙሪያ ያስተማሩ ራሱ ቋንቋ ገልጦላቸው ነው። ሐዋርያት እኮ መከራውን የቻሉ ራሱ አስችሏቸው ነው። ሐዋርያት እኮ የራሳቸው ምንም ነገር እኮ የላቸውም። ስለዚህ ክርስቶስን የማይገልጥ፣ ክርስቶስን ሳይይዝ፣ የክርስቶስን ስም ሳይጠራ ያስተማረ ሐዋርያ፣ የጸደቀ ሐዋርያ የለም፣ አይኖርም። ቤተ ክርስቲያን ሁል ጊዜ የምታስተምረው ትምህርት የክርስቶስ ነው። ለምሳሌ ማሕሌት አለ። ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። ስቡሕ ወውዱስ ማለት ፈጽሞ የተመሰገነ ነው፣ በአንዲት ቃል ዓለሙን የፈጠረ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ስንሄድ ወቦቱ ኩሉ ኮነ ወአልቦ ዘኮነ ወኢምንትኒ፣ ሁሉ በእርሱ ሆነ ተፈጠረ፣ ያለ እርሱ ቃልነት፣ ያለ እርሱ ትእዛዝ፣ ያለ እርሱ ስልጣን ምንም ምን የሆነ የለም። ስለዚህ ማሕሌት ሲቆም መጽሐፍ ቅዱስ ነው ማለት ነው። ማሕሌት ስንቆም የምንጀምረው በእግዚአብሔር ስም ነው ማለት ነው። ማሕሌት ስንቆም የምንሰብከው ክርስቶስን ነው ማለት ነው። ቀጥለን ስማኒ እግዚኦ ጸሎቴ ነው የምንለው። አቤቱ ጸሎቴን ስማኝ፣ ልመናዬን ስማኝ፣ በመከራዬ ቀን እጠራሃለሁ ስማኝ እያል እንዲህ ነው የሚጀምረው። ቀጥሎ መልኩም ስንሄድ፣ ቀጥሎ ማሕሌቱም ስንሄድ፣ ቀጥሎ ወንጌሉም ሲነበብ፣ ቀጥሎ ሰዓታቱም ሲቆም፣ ቀጥሎ ቅዳሴውም ሲቆም እንኳን መጽሐፍ ቅዱሱ ይቅርና ለማሕሌት አገልግሎት፣ ለቅዳሴ አገልግሎት፣ ለመንፈሳዊ አገልግሎት የምንጠቀምባቸው ንዋያተ ቅድሳት የምንላቸው ሁሉ ክርስቶስን የሚሰብኩና የሚያስተምሩ ምሳሌ ያላቸው ናቸው። ስለዚህ ድርሳናት፣ ገድላት፣ ታምራት ከመጽሐፍ ቅዱስ የተገኙ የመጽሐፍ ቅዱስ ልጆች ናቸው። ድርሳናት፣ ገድላት፣ ታምራት በየገጻቸው ሲነበቡ የሚሰብኩት ክርስቶስን ነው። በቤተ ክርስቲያን ያሉ መጻሕፍት ሁሉ ክርስቶስን የሚሰብኩ፣ ክርስቶስን የሚገልጡ፣ የመጻሕፍቶቹ ደራሲዎቹም ክርስቶስን የሚሰብኩ፣ የተጻፉት መጻሕፍትም ክርስቶስን የሚሰብኩ ናቸው እንጂ ከክርስቶስ ውጪ ራሱን የሚሰብክ፣ ከክርስቶስ ውጪ ክርስቶስን ደብቆ ራሱን የሚያሳይ ማንም የለም። በአንድ ምሳሌ ክርስቶስን ትደብቃላችሁ፣ ክርስቶስን ቤተ ክርስቲያኒቷ አታስተምርም ለሚሉ ሰዎች አንድ ምሳሌ ልመስል። ለምሳሌ አንድ ሰው ይመረቃል። ይቅርታ የምርቃት ወቅት ስለሆነ ብዬ ነው። ከተመረቀ በኋላ የተመረቀበትን ፎቶ በፍሬም ያስቀምጠዋል። በፍሬም ካስቀመጠው በኋላ ፍሬሙ ይዘጋጅለታል፣ እንደየአቅሙ እንደየመጠኑ ይዘጋጅለታል። ያ ፎቶው መሀል ላይ አለ፣ ወይም ስዕል እንበለው በእኛ ቤተክርስቲያን ቅዱስ ስዕል። ፍሬሙ የሚዘጋጀው ለማን ነው? ለቅዱስ ስዕሉ ነው አይደል? ቅዱሳንም በሕይወታቸው እነሱ መከራ ተቀብለው ይህን ሁሉ ሆነው በሕይወታቸው የሚገልጡት የክርስቶስን ክብር ነው። በሕይወታቸው የሚሸከሙት የክርስቶስን ክብር ነው። መከራ ሲደርስባቸው የሚጠሩት የክርስቶስን ስም ነው። መከራ ሲደርስባቸው አድነን የሚሉት ክርስቶስን ነው። ስለዚህ ሐዋርያት በሐዋርያት ሕይወት፣ በሐዋርያት መልክ፣ በሐዋርያት ገድል፣ በሐዋርያት ኑሮ የሚታየው ጎልቶ የሚታየው ክርስቶስ ነው። ፍሬሙ ፎቶውን አጉልቶ የፎቶ ማክበሪያ ወይም ደግሞ የፎቶ መገለጫ እንደሆነ ሁሉ ሐዋርያትን በሕይወት ዘመናቸው ተጋድለው ቅድም እንዳልኩት ሁልጊዜ የክርስቶስን መከራ ተሸክመን እንዞራለን። ስለዚህ ኑሯቸው ሕይወታቸው የሚገልጠው እሱን ነው። እነሱም እሱን ነው የሚመስሉት። ቅዱስ ጳውሎስ እኮ እኔ ክርስቶስን እንደምመስል ማንን ምሰሉ ነው ያለ? ማንን ምሰሉ ነው ያለ? የቅዱሳን ሕይወት የታምራትም የገድላትም የታምር ሰሪዎቹም የገድል አድራጊዎቹም የድርሳን ደራሲዎቹም ራሳቸውን ማስተዋወቅ ቢሆን ኑሮ ቅዱስ ጳውሎስ ማንን ምሰሉ ነበር የሚለው? ማንን ምሰሉ ነበር የሚለው? እኔን ምሰሉ፣ እኔን ሁኑ፣ እንደኔ ተጋደሉ፣ እንዲህ ትሆናላችሁ ነበር የሚለው። ግን ቅዱስ ጳውሎስ ሁለት ነገር ነው። አሁንም መጀመሪያ እኔን ምሰሉ፣ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። እኔ በመከራ ክርስቶስን መስለዋለሁ፣ ተከትየዋለሁ፣ እኔን ምሰሉ አለ። ቅዱሳንም ሰማዕታትም ነቢያትም እያስተማሩ እየተጋደሉ እያመጡ ለማን ነው የሚያስረክቡ? ለማን ነው የሚያስረክቡ? ቅዱሳን እኮ በቃል ኪዳናቸው መንግስተ ሰማያትን እንድኖርስ ያደርጉናል እንጂ መንግስተ ሰማያትን ያወርሱናል እኮ አላለም። አውራሹ እኮ ራሱ እግዚአብሔር ነው። መንግስተ ሰማያት የሚሰጠን ራሱ እግዚአብሔር ነው። እነሱ ግን እመቤታችን እኮ መር ለመንግስተ ሰማያት መንግስተ ሰማያት መርታ የምታስገባ እንላታለን። ወደ ልጇ መንግስት እኮ ነው መርታ የምታመጣን። ቅዱሳን ሁሉ እየሰበሰቡ የሚያመጡን እኮ ወደ ክርስቶስ እኮ ነው የሚያቀርቡን እኮ። አስተምረው አስተምረው ሲያጠምቁን በማን ስም ነው የሚያጠምቁን? እኔ ነኝ ያስተማርኩህ፣ በእኔ ነው ያመንክ፣ በጳውሎስ ስም ተጠመቅ ይላሉ፣ በጴጥሮስ ስም ተጠመቅ ይላሉ። የሞተበትን መስቀል የሰጣቸው ክርስቶስ ነው። የያዙት ክርስቶስ የሞተበት መስቀል ነው። የሰጣቸው ስም የራሱ ስም ነው። በኢየሱስ ክርስቶስ ስም ምን በል ነው የሚሉት? ውጣ ነው የሚሉት። ቤተ ክርስቲያንን የሰጣቸው ክርስቶስ ነው። ስልጣኑን የሰጣቸው ክርስቶስ ነው። ሐዋርያት፣ ጻድቃን፣ ሰማዕታት መቶ አለቃ ይፍታ አይሉም መቼም። ማን ይፍታ ነው የሚሉት? እግዚአብሔር ይፍታ ነው የሚሉት። ስለዚህ በአጠቃላይ ነገሮቹ ሁሉ ተጠቃለው ንሕነ አባል ወውእቱ ርእስ፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ቅዱሳን በምድር ላይ መከራ የተቀበሉት ሁሉ እጅ፣ እግር፣ አካል፣ ሰውነት ናቸው። ራሱ ክርስቶስ ነው። የቤተ ክርስቲያን ራስ፣ የእኛ ራስ፣ የሕይወታችን ራስ መከራ በመቀበል ነገሮችን ሁሉ ጀምሮ ያሳየን። ስለዚህ ሁላችንም በእንዲህ አይነት መልኩ አገልግሎታችንም ጽሕፈታችንም ድርሰታችንም በዚህ አይነት መልኩ የተቃኘና ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በዚህ መልኩ አሳክታ አስተካክላ በማሕሌቱም በድርሳኑም በገድሉም እንዲህ አርጋ የምትቀበለው እንጂ ገድላትን ሳያነቡ የማሕሌቱ ቀለም ምን እንደሚል ሳያውቁ የስንክሳሩ ጽሑፍ ምን እንደሆነ ሳያውቁ ዝም ብለው ክርስቶስን ደብቀዋል የሚሉት ከእውነት የራቀ የሐሰት ሐሰት እንጂ ቤተ ክርስቲያን በትምህርቷ ክርስቶስን ማዕከል አድርጋ ክርስቶስን አስቀድማ ክርስቶስን መጨረሻ አድርጋ ክርስቶስን ራስ አድርጋ ሌሎቹን ደግሞ እንደየድርሻቸው ክብር፣ ጸጋ፣ ምልጃ፣ ስልጣን ሰጣ ታስተምራለች። ያም እግዚአብሔር በሰጣት መጠን ለሐዋርያት ስልጣን የሰጠ እግዚአብሔር ነው። እውቅናንም የሰጠ እግዚአብሔር ነው። ለዚህ ነው ቅዱስ ጳውሎስ የኔ ድርሻ መጋደል ነው፣ የኔ ድርሻ መሮጥ ነው፣ የኔ ድርሻ ሃይማኖቴን መጠበቅ ነው። አክሊል መስጠት ደግሞ የማን ነው ያለው? የማን ነው ያለው? ስለዚህ ገድላት፣ ታምራት፣ ድርሳናት በዚህ መልኩ የተጻፉና ቤተክርስቲያን በዚህ መልኩ ለመንፈሳዊ ምግብነት የምትጠቀምባቸው ከቅዱሳት መጻሕፍት የተገኙ ቅዱሳት መሆናቸውን አድማጭ ተመልካቾቻችን እንዲሁም አንባቢዎቻችን እንዲረዱልን ማሳሰቢያችን ነው።
መልካም፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን መምህር። የተከበራችሁ ተመልካቾቻችን እንግዲህ ለዛሬ ባደረሳችሁን ጥያቄ ላይ ያደረግነው ቆይታ ይህንን ይመስል ነበር። እንግዲህ ጥያቄያችንን ባሉበት ሆነው ጥያቄው ሙሉ ለሙሉ እንደተመለሰ ተስፋ እናደርጋለን። እንዲሁ ደግሞ የተለያዩ ጥያቄ ያሏችሁ ካላችሁ በተለያዩ አድራሻዎቻችን ጥያቄዎቻችሁን ብታደርሱን እንደዚህ በመምህራን መልስ የምናሰጥ ይሆናል ማለት ነው። የዛሬውን አበቃን። ሳምንት በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።